ወጣት ከወጣትነቱ ጀምሮ ስነ ምግባሩን፣ ክብሩን እንዲጠብቅ፣ ዲኑን እንዲጠብቅ አዘዋል። ይሄ ማድረግ ያልቻለም የጾም ዒባዳን ያብዛ ብለዋል። ወጣት በወጣትነቱ እንዳይንዘላዘል፣ አልባሌ ቦታ ላይ እንዳይውል፣ የራሱን የቤተሰቡን የዲኑን ክብር እንዲጠብቅ የሚረዱ የሚያግዙ ነገሮችን መክረዋል ዓለይሂ ሰላቱ ወሰላም። ወጣት በወጣትነቱ አግብቶ የቤተሰብ ኃላፊነት እንዲሸከም፣ ከሐራም በሐላል እንዲብቃቃ፣ የነቢን ዓለይሂ ሰላቱ ወሰላም ኡመት እንዲያበዛ መክረዋል።
فاسألوا أهل الذكر إن كنتم لا تعلمون.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰሞኑን የተለያዩ አካባቢዎች ላይ የመስጂዶችን መፍረስ ተከትሎ ሀገራችን ላይ የሚታየው የዲን ፈተና የእያንዳንዱን ሙስሊም ልብ የሚነካና የሚያሳዝን ሁኔታ ነው። እስላምና ሙስሊሞች ላይ የፈተናዎች መፈራረቅ፣ መደራረብ ዛሬ ሳይሆን የተጀመረው ከጥንት ከጠዋት ጀምሮ ያለ ነው። ይህ በራሱ አንድ ለሙስሊሞች አጅርና ደረጃ ማሳደጊያ ነው። አላህ ተባረከ ወተዓላ ሶብራችን ደረጃው መጠኑ በተግባር እንዲታይ በተለያዩ ነገሮች እንደሚፈትነን ነግሮናል። የሰው ልጅ አምኛለሁ ብቻ ብሎ ዝም ሊባል ሊተው ይፈልጋል እንዴ? ከእናንተ በፊትም የነበሩ አማኞችን ፈትነናል ብሏል አላህ ተባረከ ወተዓላ። አላህን ካሉ ዲነል እስላምን ከመረጡ መፈተን የማይቀርም። የፈተናው አይነቱ እጅግ በጣም የበዛና የተለያየ ነው። ተስፋ መቁረጥ፣ ኢስላም አለቀለት፣ ከእንግዲህ ሀገራችን ላይ በሰላም መኖር አንችልም የሚል አይነት ስሜት ውስጥ መግባት ፈጽሞ አይገባም። ከሙስሊም አይጠበቅም። ሙስሊም ከአላህ ረሕመት ከድሉ ተስፋ አይቆርጥም። ከዚህ የባሱ ነገሮች አልፈዋል። አላህ ያድርገውና የባሰ ነገርም ሊመጣ ይችላል። መረጋጋት፣ ውስጥን ማጠንከር፣ ሸሪዓውን በጠበቀ መልኩ ከችግር ያወጣሉ የሚባሉ አስባቦችን መጠቀም፣ ዱዓ ማብዛት ነው የሚያስፈልገው። በዚህ አጋጣሚ በፊትና ጊዜ እስላም ላይ ኡማ ላይ ችግሮች በሚያጋጥሙበት ጊዜ ልንተገብራቸው የሚገቡ የተወሰኑ ምክሮችን ለማቅረብ እሞክራለሁ። በመጀመሪያም ስለ ወጣቶችና ወጣትነት የተወሰነ ነገር ማለት እፈልጋለሁ። ወጣት የትኛውም ህዝብ የጀርባ አጥንት ነው። እስላምም ለወጣት ትልቅ ቦታ ሰጥተዋል። ከአላህ ተባረከ ወተዓላ ጥበቃና እገዛ ቀጥሎ የኡማው የጀርባ አጥንት ምሰሶ ወጣቶች ናቸው። ወጣትነት ትልቁ ዋናው ወሳኙ የለመለመና የዘሩበትን መልካም ነገር የሚያበቅል የህይወት የዕድሜ ክፍል ነው። የሰው ልጅ ማንነቱን የሚገነባው በወጣትነቱ ነው። ለግሉ ህይወትም ይሁን ለቤተሰቡ፣ ከዛም አልፎ ከፍ ሲል ለዲኑ ለሀገሩ ማሰብ፣ መጨነቅ፣ መስራት የሚጀምረው የሰው ልጅ በወጣትነት እድሜው ነው። ስለዚህ ነቢዩ ሰላቱ ወሰላም ወጣቶችን ለየት ባለ መልኩ መክረዋል፣ ተንከባክበዋል። ስነ ምግባራቸውን እንዲያስተካክሉ፣ ክብራቸውን እንዲጠብቁ፣ ከዝሙት እንዲርቁ አደራ ብለዋል። ቡኻሪና ሙስሊም ከአብዱላህ ብን መስዑድ በዘገቡት ሐዲስ ወጣቶች ሆይ፣ እናንተ የወጣቶች ስብስብ ሆይ፣ የቻለ ሰው ያግባ፣ ጤነኛ የሆነ የማስተዳደር ብቃት ያለው ያግባ፣ ማግባት ዓይንን ይጠብቃል፣ ብልትን ይጠብቃል ብላ። ወጣት ከወጣትነቱ ጀምሮ ስነ ምግባሩን ክብሩን እንዲጠብቅ ዲኑን እንዲጠብቅ አዘዋል። ይሄ ማድረግ ያልቻለም የጾም ዒባዳን ያብዛ ብለዋል። ወጣት በወጣትነቱ እንዳይንዘላዘል፣ አልባሌ ቦታ ላይ እንዳይውል፣ የራሱን የቤተሰቡን የዲኑን ክብር እንዲጠብቅ የሚረዱ የሚያግዙ ነገሮችን መክረዋል ዓለይሂ ሰላቱ ወሰላም። ወጣት በወጣትነቱ አግብቶ የቤተሰብ ኃላፊነት እንዲሸከም፣ ከሐራም በሐላል እንዲብቃቃ፣ የነቢን ዓለይሂ ሰላቱ ወሰላም ኡመት እንዲያበዛ መክረዋል። እንዲሁም ወጣት የወጣትነት ቁንጮ ዕድሜውን በዒባዳ አላህን በመገዛት መልካም ስራ በመስራት ለዲን ለሰው ልጅ የሚጠቅምን ነገር በመስራት የወጣትነት ዕድሜውን እንዲያሳልፍም መክረዋል። ይሄን በማድረግም አኼራ ላይ የሚገኘውን ጥቅም ጠቁመዋል። ሰባት፣ አላህ ተባረከ ወተዓላ ጥላ በሌለበት ቀን ጥላ ስር ከሚያደርጋቸው ሰዎች መካከል አንዱ ሻቡ ነሻ ፊ ጣዓቲላህ ብለዋል።
አላህን በመታዘዝ ያደገ የኖረ ወጣት የቅያም ቀን ፀሐይ የሰው ልጆች አናት ላይ ለማረፍ ጥቂት ቀርቶት የሰው ልጆች በላብ ተጥለቅልቀው በሚሰቃዩበት ጊዜ በዒባዳ ያደገ ወጣት፣ ወጣትነቱን አላህን በመታዘዝ ኸይር በመስራት ያሳለፈ ወጣት ከዚህ ስቃይና መከራ ይገላገላል፣ አላህ ተባረከ ወተዓላ ጥላ ስር ያደርገዋል ብላ የወጣትነትን የጥንካሬን የእድሜ ቁንጮ የሆነውን የወጣትነት እድሜ በአግባቡ ሳይጠቀሙት እንዳያልፋቸውም ነብዩ ሰለላሁ ዐለይሂ ወሰለም ወጣቶችን መክረዋል። ከአብዱላህ ብን አባስ በተዘገበ ሐዲስ እንደተናገሩት አምስት ነገሮች መጥተው ሳያሳጡህ በፊት ተጠቀማቸው ብለው ወሸባበከ ቀብለ ሀረሚክ ብላ፣ ወጣትነትህን ተጠቀም ሳታረጅ በፊት ብላ። የወጣትነትን እድሜ ነብዩ ሰለላሁ ዐለይሂ ወሰለም ገኒማ ምርኮ ብለውታል። ሊያልፍ ሊያጡት የሚችል ሀብት እንደሆነ ገልጸዋል። ሳያልፍ በፊት ወጣትነቱን በመልካም ነገር እንዲጠቀም፣ ብዙ ነገር ማድረግ እየፈለገ አቅም አንሶት የሚጸጸትበት የእርጅና ጊዜ ሳይመጣ ወጣት በወጣትነቱ ራሱ ለቤተሰቡ፣ ለዲኑ፣ ለሰው ልጆች መልካምን ነገር ማበርከት ማድረግ እንዳለበት ገፋፍተዋል። ይህን ትልቅ የወጣትነት እድሜ በአግባቡ ተጠቅሞታል ወይስ አልተጠቀመውም ተብሎ የቅያም ቀን እንደሚጠየቅም ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ከአብዱላህ ብን መስዑድ በተነገረ ትርሚዚ በዘገቡት ሐዲስ ላይ እንደተላለፈው የቅያም ቀን የሰው ልጅ አንድ እርምጃ መራመድ አይችልም፣ ኬላም ማለፍ አይችልም፣ አላህ ፊት አምስት ነገሮችን ተጠይቆ ሳይመልስ በፊት ብላ። ከዚህ አንዱ እድሜህን በምን አቃጠልከው፣ ወጣትነትህን በምን ጨረስከው ተብሎ ይጠየቃል ብላ። የህዝቡ አብዛኛው ክፍል ወጣት አብዛኞቹ ሀገሮች ላይ ሀገራችንም ላይ ይሄው ነው። የእስላም አለኝታ፣ የጀርባ አጥንት፣ መከታ ባዕደላህ ወጣቶች ናቸው። ወጣቶች ይሄን ኃላፊነታቸውን ደረጃቸውን አውቀው ለዚህ ብቁ ሊሆኑ በእምነቱም በተግባሩም በስነ ምግባሩም የታነጹ ሊሆኑ ይገባል። የሶሐቦችን ትውልድ በምናይበት ጊዜም ወጣት ሶሐባዎች ትልቅ ወኔ የነበራቸው፣ የወጣትነት ጊዜያቸውን በአግባቡ የሚጠቀሙ፣ እስላምን ለመጥቀም ዲንን ለመጥቀም ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ቆመው፣ ከታላላቅ ሶሐቦች ጎን ቆመው መክፈል የሚችሉትን ሁሉ ዋጋ ሲከፍሉ እናያለን። ሲራቸውን በምናይበት ጊዜ ሙዓዝ ብኑ ጀበል፣ ዓብዱላህ ብኑ መስዑድ፣ ሳልም መውላ ኢብኑ አቢ ሑደይፋ፣ ሌሎችም ቁርአን የገራላቸው፣ ቁርአንን በጥልቀት አጥንቶ ከዛ በኋላ ኡማውን በማስተማር የተሰማሩ፣ ወጣትነታቸውን በአግባቡ ተጠቅመው ዲንን ህዝብን የጠቀሙ ወጣት ሶሐቦች ናቸው። ዘይድ ብኑ ሳቢት የሚባል ሌላኛው ሶሐቢ ያኔ የእጅ ጽሁፍ ችሎታ ብዙም ባልነበረበት ጊዜ የጽሁፍ ችሎታ የነበረው፣ የአይሁዶችን ቋንቋ በጥቂት ቀናት ውስጥ ተምሮ ለነቢዩ ሰላቱ ወሰላም የአይሁዶችን ቋንቋ የመተርጎም ስራ በመስራት ለዲን ትልቅ አስተዋጽኦ ያበረከተ ሰሓቢን። ዐምር ብኑ ሰለማ ገና ከ10 ዓመት በታች ሆኖ ቁርአንን ከሌሎች በተሻለ መልኩ አጥርቶ አብዝቶ በመቅራቱ ምክንያት የሀገሩን ሰዎች በማሰገድ ኢማም ሆኖ ሶላትን በመምራት ወጣትነቱን በአግባቡ የተጠቀመ፣ ኡማ የጠቀመ፣ ዲንን የጠቀመ ሶሓቢ ነው። አብዱላህ ብኑ ዐምር ብኑ አልዓስ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ተከታትሎ በመጻፍ ከታላቁ ሐዲስን በብዛት በመሐፈዝ በመሸምደድ ከሚታወቀው ሶሓቢ የሚወዳደር ሶሓቢ ሆኖ ሌሎች ያልሐፈዙትን ጽፎ በማስቀመጥ ለእስላም ትልቅ አስተዋጽኦ ያበረከተ ሶሓቢ ነው። ማሊክ ብኑ አልሑወይሪስ የሚባል ሌላኛው ሶሓቢም እኛ ወጣቶች ሆነን በእድሜ ተቀራራቢዎች ሆነን ነቢይ ጋር መጣን፣ እሳቸው ጋር ተማርን፣ እሳቸው ጋር እየተማርን አሕዋላቸውን ሁኔታቸውን እያየን ቆየን። ቤተሰቦቻችን እንደናፈቁን ሁኔታችንን ሲያዩ ارجعوا إلى أهليكم፣ ሂዱ ወደ ሀገራችሁ ወደ ቤተሰቦቻችሁ ተመለሱ፣ ከእነሱ ጋር አብራችሁ ኑሩ፣ አስተምሯቸው፣ በመልካም እዘዟቸው ብለው ሸኙን ብላ። ወጣቶች ሆነው ወጣትነት ሳይሸነግላቸው በተመሳሳይ እድሜ ላይ ያሉ የወጣትነት ጨዋታን፣ ዛዛታን፣ እረፍትን ወደ ጎን ትተው ተሰብስበው ነቢ ጋር ዓለይሂ ሰላቱ ወሰላም መጥተው ተምረው ከቤተሰብ ሲርቅ ማንኛውም ሰው ቤተሰብ እንደሚናፍቀው የቤተሰብ ናፍቆት እንደያዛቸው ከሁኔታቸው ሲረዱ ነቢዩ ሰለላሁ ዐለይሂ ወሰለም ለጊዜው እስካሁን የተማራችሁት ይበቃችኋል፣ ሂዱ ወደ ቤተሰቦቻችሁ ወደ ሀገራችሁ ተመለሱ፣ ከነሱ ጋር አብራችሁ ኑሩ። እንዲሁ ተራ መኖር ሳይሆን ከኔ የተማራችሁትን አስተምሯቸው፣ በመልካም እዘዟቸው ብለዋቸዋል። የተማሩትን ይዘው ወደ ሀገራቸው ተመልሰው ሳይሰላቹ ሳይሰንፉ ለሀገሮቻቸው ሰዎች አስተምረዋል። የአላህ መልእክተኞች ሆነዋል። በሀገራቸው በአካባቢያቸው ዲንን አስፋፍተዋል፣ አሰራጭተዋል። ሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች የሆኑ ወጣቶች አርአያዎቻችን ትልልቅ የሰሯቸው ስራዎች አሉ። በገንዘብም በጉልበትም በህይወትም ለእስላም ታግለዋል። ከነቢ ጋር ዓለይሂ ሰላቱ ወሰላም ጂሃድ ለመውጣት እድሜያቸው የማይፈቅድ ሆኖ እንኳ እድሜ አይፈቅድም ተመለስ እንዳይባሉ ተደብቀው የሚሄዱ ነበሩ። አባቶችም ልጆቻቸው ኸይር ላይ ከፊት እንዲሳተፉላቸው ከመፈለጋቸው የመጣ አንዳንዶችን ህፃናት ናቸው ብለው ሲመልሱባቸው ነቢ ሰለላሁ ዐለይሂ ወሰለም ያ ረሱላላህ እድሜው ህፃን ቢሆንም ነገር ግን አቅም አለው ይችላል ያሉ ወጣቶቻቸውን ከፊት አሰማርተዋል። እድሜያቸው አካላቸው ትንንሾች እንኳ ቢሆን ወኔ የነበራቸው ዓላማ የነበራቸው የዱንያን ጠፊነት የሚያውቁ ነበሩ። የዘመኑ ወጣት አላህ የሰጠውን የወጣትነት እድሜን ጸጋን ደረጃውን ሊያውቅ በአግባቡ ሊጠቀመው እድሜውን በከንቱ ከማቃጠል ሊጠነቀቅ አምስት ወቅት ሶላቱን በአግባቡ መስጂድ ሊሰግድ ቁጭ ብሎ አንገቱን ደፍቶ አዋቂዎች ዘንድ ቀርቦ ቁርአን ሊቀራ ክታብ ሊቀራ ችግር ሲፈጠር ብቻ እስላም ተነካ ብሎ ግር ብሎ መጥቶ ችግሩ የበረደ ሲመስለው ወደኋላ ሊንሸራተት አይገባም። ለዲን እስላም የምንሰራው ስራ ዲን እስላምን የምንረዳው በስሜት መሆን የለበትም፣ በጊዜያዊነት መሆን የለበትም። ከራሳችን ጀምረን ከቤተሰባችን ጀምረን ራስን በእስላም ስርዓት ማነጽ፣ ዕለታዊ እስላማዊ ግዴታዎችን መወጣት፣ እስላም የሚጠላውን ባህሪ ከራሳችን ማራገፍ ማስወገድ፣ በሄድንበት ሁሉ ሁሌም ትክክለኛ ሙስሊም መሆን ያስፈልጋል። አላህ ዲኑን ለመርዳት የሚያበቃንም ይሄኔ ነው። አብዛኛውን ጊዜ ከትክክለኛው እስላማዊ ሰብዕና ርቀን በተለያዩ ነገሮች ተጠምደን እስላም ሲነካ ብቻ ጊዜያዊ ስሜት አነሳስቶን የተለያየ የተጠናም ያልተጠናም የሚጠቅምም ማይጠቅምም አካሄድ ሄደን ከዛ በኋላ ወደ ኋላ የምንመለስና ነፍሳችን ስናስደስት የምንቆይ ከሆነ ለእስላም ብዙ አንጠቅምም። ወጣት ሶሐቦች ከነቢ ዙሪያ አይጠፉም ነበር። በየዕለቱ የሚወርደውን ወሕይ ለመጻፍ ካጠገባቸው ማይጠፉ ከሳቸው ማይርቁ ሶሐቦች ነበሩ። ከተበቱል ወሕይ ይባላሉ። እንደነ ዓሊ ብን አቢ ጣሊብ፣ ሙዓዊያ፣ ሌሎችም እድሜያቸው 18 16 አካባቢ የሆኑ ትልልቅ ኃላፊነቶችን ነቢ ሰለላሁ ዐለይሂ ወሰለም የሚሰጧቸው ኃላፊነትን ተሸክመው በአግባቡ የሚወጡ ሶሐቦች ነበሩ። 2 ቀን 3 ቀን ከነቢ ካልተገናኙ ወላጆቻቸው ተቆጥተዋቸው ሂድ ነቢን ጠይቃቸው፣ ዘይራቸው፣ ሰላም በላቸው፣ ኢስትግፋር አድርጉልኝ በላቸው ያሉ እናቶች ይልኩ ነው። መኝታቸው መስጂድ የሆነ ወጣቶች ነበሩ። ሲሰግዱ የሚያድሩ አግብተው እንኳ ከሙሽራቸው ጋር በቂ ጊዜ ማያሳልፉ ቤተሰብ ሲጠይቃት የባሏ ቤተሰብ ሲጠይቃት ጥሩ ሰው ነው ግን የኔን ሐቅ አይጠብቅም፣ ሲሰግድ ነው የሚያድረው፣ ሲጾም ነው የሚውለው ብላ ተናግራ ጉዳዩ ነቢ ጋር ቀርቦ ሚዛናዊ እንዲሆን የተወሰነ እንዲተኛ የተወሰነ እንዲሰግድ ለሚስቱ ጊዜ እንዲሰጥ የሚመክሯቸው ሁሌም በዒባዳ የተጠመዱ ሰሓቦች ወጣቶች ነበሩ። የኡማው ጉዳይ ዲኑ ጉዳይ በትክክል የሚያስጨንቀው ቀድሞ ራሱን ሊያንጽ ቆራጥ ሊሆን ከጌታው ጋር እውነተኛ ሊሆን ቀድሞ ራሱን ቀጥ አድርጎ ከዛ በኋላ ለዲን ለመስራት ሊታገል ይገባል። በሰሓቦች ብቻም የተገደበ አይደለም። በየዘመኑ በየጊዜው ለእስላም ትልቅ ዋጋ የከፈሉ ወጣቶች አልፈዋል። እስላም ታሪክ ላይ ጋራ የሚያክል ወኔ የነበራቸው ከእድሜያቸው በላይ የሚያስቡ ርቀው አልፈው የሄዱ በሳሎች የነበሩ በእውቀት በዒባዳ በስነ ምግባር የበሰሉ እስላምን ሙስሊሞችን መጥቀም ሜዳው ሰፊ ነው፣ ዘርፉ ብዙ ነው። ቀደም ሲል የተወሰኑ ወጣት ሰሓቦች እንደጠቀስነው ከፊሎች አስተርጓሚ ሆነው፣ ከፊሎች ጸሐፊዎች ሆነው፣ ከፊሎች ሐዲስ የሐፈዙ፣ እየጻፉ፣ ከፊሎች ቁርአን እየተማሩ እያስተማሩ፣ ከፊሎች ወጣት ልጆች ከመሆናቸው ጋር ቋሚ የህዝቦች የአካባቢያቸው ሰዎች አሰጋጆች ሆነው፣ ከፊሎች ጂሃድ ላይ ዘመቻ ላይ የሚሰማሩ ሆነው፣ ከፊሎች ጫካ ሄደው እንጨት ሰብረው አምጥተው ሸጠው አቅመ ደካሞችን እየረዱ፣ ረዳት የሌላቸውን በአካል በጉልበት ሄደው እየረዱ ለአላህ ኖረዋል፣ ለዲን ኖረዋል። ይህን ሁሉ የተበታተነ ኃይል ሰብስቦ መስመር አስይዞ በቋሚነት በዘላቂነት ጠቃሚነቱ ውጤታማነቱ በተጠና መልኩ ለዲን መስራት ያስፈልጋል። ረመዳን ሲመጣ ወጣት መስጂድ ሞልቶ ከረመዳን በኋላ የሚወጣ ከሆነ፣ የሆነ ኮሽታ ሲሰማ ወጣቱ ከፊት ሆኖ በጊዜው የታየውን አድርጎ የሚሄድ ከሆነ በእኛ ተራ በእኛ ጊዜ እስላም በሁለት እግሩ ሊቆም አይችልም። እስላም እንደ ዲን የአላህ ዲን ነው። ሁሌም አላህ የበላይ ያደርገዋል፣ ከፍ ያደርገዋል። ነገር ግን እንደ ሀገሩ፣ እንደ አካባቢው፣ እንደ ዘመኑ፣ እንደ ሰዎች ሁኔታ ሊለያይ ይችላል። አደራ ተሸካሚዎች ነን። የእስላምን አደራ እኛ በተሸከምንበት ጊዜ፣ እኛ በተሸከምንበት አካባቢ እስላም ዝቅ ሊል ሊነካ አይገባም። እስላምን የምናስነካው እኛው ባካሄዳችን ሊሆን ይችላል። አንዳንዴ ያ እንዳይመጣ ወጣቱ ሚናውን ሊያውቅ፣ አካሄዱን ሊገመገም፣ በቁርአን በሐዲት እውቀት ሊታነጽ፣ ከዑለሞች ከአዋቂዎች ጎን ሊቆም፣ ለእስላም መስራት ለዲን መስራት ከራስ እንደሚጀምር አውቆ ዕለታዊ እስላም ግዴታ ያደረገበትን ዋጅብ ኃላፊነት በአግባቡ ሊወጣ፣ እስላም የሚጠላውን ነገር ሊጠነቀቅ፣ ብስለትን፣ አርቆ አሳቢነትን፣ ኢኽላስን ሊላበስ ይገባል። ለዛሬ እንደ መግቢያ እዚህ በቃና። አላህ ተባረከ ወተዓላ ዲኑን ከሚነስሩ ከሚረዱ፣ ራሳቸውን ለዲን ህግጋት ተገዥ ከሚያደርጉ ባሮቹ ያድርገን። ሀገራችን ላይ ዲናችን ላይ የመጣውን ሙሲባ በላ እሱ ያንሳልን። እስላምን ለመጠበቅ ለማሰራጨት ለመርዳት ካጫቸውና ከወፈቃቸው ባሮቹ ያድርገን። إنه على كل شيء قدير وبالإجابة جدير وبالله التوفيق። السلام عليكم ورحمة الله وبركاته።